ሩታ ሆን ብላ ነው ይህ ሁሉ ነገር እንዲፈጠር ያደረገችው። ቆይ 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 ቤተሰቦች፣ አንዴ comment ከመጻፋችሁ በፊት ላስረዳችሁ። ሩታና አብርሽ አንድ ላይ ነው የሚኖሩት። አንድ ላይ ያሉ አይደለም ካናዳ ስትሄድ ሱቅ እንኳን ስትወጣ ለአብርሽ አሳውቀው ነው የምትወጣው። ግን ካናዳ ለመሄድ ስታስብ እንዴት ብላ ነው ለአብርሽ ማስረዳት የምትችለው? አይልካትም፣ በጭራሽ አያደርገውም። ለዛ ይሄ ሁሉ ነገር እንዲፈጠር እሷ ከጀርባ ነበረች ማለት ነው። እሷ ሜሪን የምትደግፋት ከሆነ፣ ሜሪ የምታደርገው ነገር ለእኔ ብላ ነው እዚህ ነገር ውስጥ የገባችው፣ ሜሪ ለእኔ አስባ ነው ብላ የምትል ከሆነ የዚህ ሀሳብ የዚህ ችግር መነሻው ሩታ ናት የምትሆነው። ምክንያቱም መጀመሪያ ነበር ካናዳ ለመሄድ ያሰበችው ማለት ነው። ከአብርሽ ጋር አንድ ቤት ውስጥ እያሉ ነበር ካናዳ ለመሄድ ያሰበችው። Process ኡን ያኔ ነበር የጀመረችው። አሁን ላይ መታ ቶሎ የሚያልቅ process ጀምሬያለሁ ብላ የምትለን ያኔ የጀመረችው ሊሆን ይችላል። ሜሪ የምታደርገው ነገር እኮ አይደለም ሰላምን የሚጋብዝ ቂምን የሚያመጣ ነገር እኮ ነው የምታደርገው ሜሪ። ስለዚህ እንዴት ነው የሜሪን ድርጊት ልትደግፋት የምትችለው? ለምንድን ነው ያንን ማድረግ የፈለገችው? ሩታ የሆነ ምክንያት ቢኖራት ነው ሜሪን ልትደግፋት የምትችለው እንጂ ያለ ምክንያት በዚህ ስራዋ ሜሪ በዚህ ስራዋ የሀሳብ እንዲነሳ መጣላታቸው እንዲጣሉ መጀመሪያ የፈለገችው ሩታ ነበረች ማለት ነው። ሩታ ነበረች ለሜሪ ይሄን ሀሳብ ያመጣችው። ሜሪ ከአብርሽ ቤት ሩታን አውጥታ እህቴ ብላ እንድትወስዳት ያደረገችው ሆን ብላ ነው ማለት ነው። ከአብርሽ መለየት ፈልጋ ነው። እንደዛ ካልሆነ በቀር በጭራሽ ሩት ሜሪ ልትደግፋት አትችልም። ምክንያቱም አብርሽን ትወደዋለች። እኛ እስካየነው ድረስ ብዙ ደስ የሚል ጊዜ አሳልፈዋል። በጣም ጣፋጭ የፍቅር ጊዜ ነበራቸው። እኛ ስናያቸውም ሰላም አላቸው፣ ደስ የሚል ግንኙነት ነበራቸው። ይሄን ግንኙነት የሚናፍቅ ሰው፣ ይሄንን ግንኙነት የሚፈልገው ሰው እንደዚህ አይነት ነገር አይልም። እንደዚህ አይነት ሀሳብ አይደግፍም። የሜሪን ሀሳብ የዳኒን ሀሳብ ሊደግፍ አይችልም። የዳኒና የሜሪ ሀሳብ ውስጥ እጇ ከሌለበት በስተቀር ጭራሽ ልታደርገው አትችልም። የሜሪን ስራ እኮ አይደለም ሩታ ሕፃን ልጅ እንኳን አይቶ ድርጊቷን አይቶ እቺ ልጅ ሰላም አይደለም የፈለገችው፣ እቺ ልጅ አብርሽና ሩታ እንዲፋቱ ነው የፈለገችው ብሎ ይፈርዳል። ሌላው ይቅርና ማለት ነው። ስለዚህ ሩታ የሆነ ነገር ቢኖር እኛ ያልገባን ነገር አለ ወይ ደግሞ እኔ ያልገባኝ ነገር አለ። ቤተሰቦች እስኪ እናንተ የገባችሁ እናንተ የተረዳችሁት ነገር ካለ ሜሪ የምታደርገው ነገር ትክክል ነው፣ ሜሪ እያደረገች ያለችው ለሰላም የሚጋብዝ ነገር ነው፣ ሜሪ ያደረገችው ሩታንና አብርሽ እንዲታረቁ ነው ይህን ሁሉ ነገር ያደረገችው እዚህ ነገር ውስጥ የገባችው አብርሽና ሩታ እንዲታረቁ ነው ብላችሁ የምታሰቡ ሰዎች እስኪ comment ላይ ሀሳባችሁን አስረዱኝ። እስኪ እኔ ያልገባኝ ነገር አለ ማለት ነው፣ አስረዱኝ እንጂ ሩታ ይሄን ያለ ምክንያት አትልም፣ እንደዚህ ያለ ምክንያት አታደርግም።
ብዙ ነገሮች ይላካሉ። እኔ ግን ምንም የመለስኩት ነገር የለም። ምክንያቱም በቃ ራሴን በሰዓቱ treat ማድረግ ስለነበረብኝ just የሆነው ነገር ሆኗል። የተፈጠረው ነገር ተፈጥሯል።
ንግግሯ ምናምን ግን ፊቷ የሆነ የተጎዳ ሰው ውስጧ የቆሰለ ነው የሚመስለው። እኛ የትኛውን እንመንሽ? የትኛውን ነገሯን እንመን? እቺ ልጅ እንዴት ነው ሀሳቧ? እኔ ግልጽ ሊሆንልኝ አልቻለም። ከየትኛው ወገን ናት እሷ?
ማለት በሰዓቱ ትንሽ ለመቀበል ሊከብድ ይችላል። አሁን ላይ ግን እግዚአብሔር ይመስገን በደንብ ተረጋግቻለሁኝ። አሁን ላይ ያለሁበት ሁኔታ ጥሩ የሚባል ነው። ምንም አልልም። በቃ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እና ያው እኔ ራሴን በቃ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እና ያው እኔ ራሴን በጣም እስከ መጉዳት ያደረሰኝ ነገር ውስጥ ገብቻለሁኝ። ራሴን ማለት
ያደረገችውን ነገር ስታዩ እሷ እንደዛ መርዝ ጠጥታ ሆስፒታል ገብታ ተኛች ምናምን የተባለውን ነገር ስትሰሙ ስታዩ ደግሞ እንዲህ ሩታ እኮ አልፈለገችው እሷ የምትፈልገው ሰላሙን ነው ብላችሁ እንድትሉ ያደርጋችኋል። ግን አሁን ደግሞ የምታወራው ነገር አንዴ የምታወራው እዚህ ነው፣ አንዴ የምታወራው እዛ ነው።
በጣም ከባድ ሁኔታ ውስጥ ነበርኩኝ። ማለት እኔ በቃ ጭራሽ ልቀበለው የማልችለው ነገር ነበር የተፈጠረው። በህልሜ ነው በእውኔ ነው like እንደዛ።
እኛም እኮ ግራ ገብቶናል። ይሄ ነገር እየተፈጠረ ያለው ነገር እየሆነ ያለው ነገር በህልማችን ነው በሆናችን ነው? እኔ ብቻ ነኝ እንደዛ እያልኩ ያለሁት? እኔ እንደዛ ነው እየተሰማኝ ያለው። በቃ ምንም እየተፈጠረ ያለው ነገር ግራ ገብቶኛል።
Confused እስከምሆን ድረስ በጣም ተጎድቼ ነበረ። ያው እሻላለሁ አሁን ከዛ ጉዳት ወጥቻለሁ ምናምን እያልኳችሁ ሳይሆን just እሻላለሁኝ ማለት የሆነ ነገር ካያችሁት በኋላ ውሎ ሲያድር ትረጋጋላችሁ አይደለ? አሁን ላይ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እና ዛሬ ትንሽ አንድ ከበድ ያለ ውሳኔ ወስኛለሁኝ። በዚህ አጋጣሚ ግን በጣም ሜሪ በጣም እኔ እንጃ እንዴት ብዬ ልበላችሁ፣ እናንተ ምንም ልትረዷት አልቻላችሁም እንጂ።
እንዴት ነው የምንረዳት? ምንድን ነው የምንረዳት? ይሄ እኮ ግልጽ የሆነ ነገር እኮ ነው። አሁን ቀደም ያነሳሁላችሁ ሀሳብ ይሄ ነው። ሜሪን እንዴት አትረዷትም? ይሄ ነው አሁን እኔ ሩታን እንድጠረጥራት የሚያደርገኝ።
ሩታ እዚያ ሀሳብ ውስጥ እዚህ ነገር ውስጥ እጇ አለበት፣ ነገሩ ሲመሰረት ሩታ አብራ አለችበት ብዬ እንድል የሚያደርገኝ ግን ይሄ ንግግሯ ነው።
በጣም ስለ እኔ ብዙ ለፍታለች፣ በጣም ተጨንቃለች። ከዳኒ ጋር ሁላ እስከ መጣላት ደርሳለች።
የተጨነቀችው አንቺን እንዴት ከአብርሽ ቤት ወደ ራሷ ቤት መውሰድ እንዳለባት ስታስብ ነው። ምኑ ጋር ነው የተጨነቀችው? እኔ አልገባኝ። ምኑ ጋር ነው የተጨነቀችው? እንደሱ ከሆነ ያስማማናል። አብርሽን እንዴት ከቤቷ መከልከል እንዳለባት፣ አብርሽ አንቺ ጋር እንዴት መምጣት እንደሌለበት፣ እንዴት ማስቆም እንዳለባት ስታስብ ከተጨነቀች እሱ ያስማማናል። እናንተን ለማስታረቅ ብላ ስትጨነቅ እኔ አላየሁም።
ከሱ ጋር እስከ መጨቃጨቅ ደርሳለች። ማለት ያው ለእኔ ብላ በጣም ብዙ ነገሮች lose አድርጋለች። ገባችሁ?
ምንም ለእሷ ብላ ያደረገችው ነገር የለም። አሁን ሩታ ነገሮችን ሸፋፍና ነው ማለፍ የፈለገችው። ሜሪ እንዳትነካ ነው፣ ሜሪ እንዳትወቀስ ነው የፈለገችው። ሜሪ ናት የምትወቀሰው። እኔ የምወቅሳት ሜሪን ነው። ግን ሜሪን እንዳልወቅሳት ደግሞ አሁን ሩታ የምታወራው ነገር ነገሩን ወደ ራሷ እንዲመጣ እያደረገችው ነው። ነገሩ ራሷ እንዳለችበት እንዳስብ እያደረገችኝ ነው።
ሰላም የነበሩትን ሰዎች ያው ማለት ተጣልተው ነበረ፣ የሆነ time ምናምን ተደባብረው ነበረ። ይህንን ያው ሚዲያ ላይ መውጣት ስላልፈለጉ ነው። ገባችሁ? የቤት ገመና የቤት ገመና ነው፣ መውጣት የለበትም ብለው ስላሰቡ ምንም እንትን ያወጡት ነገር የለም። ግን ተጣልተውም ነበረ። ያው ይሄ ሁሉ ለእኔ ስትል ነው ያደረገችው። ገባችሁ? እና ከዚህ በላይ መጎዳት አለባት ብዬ አላስብም። እስከምትችለው ድረስ ሄዳለች። እኔን treat ለማድረግ የምትችለው ነገር ሁሉ አድርጋለች። ከዚህ በላይ ግን በቂ ነው፣ እንደኔ በቂ ነው። በቃ እኔም መወሰን አለብኝ። ገባችሁ?
ሩታ መወሰን የነበረብሽ ዛሬ አይደለም። መወሰን የነበረብሽ ከዚህ በፊት ነበር። መወሰን የነበረብሽ አሁን ጊዜው ሄዷል። መወሰን የነበረብሽ መጀመሪያ ነበር። አንቺ በራስሽ መወሰን የምትችይ ሰው ነሽ። አንቺ እኮ ራስሽን ታውቂያለሽ አይደል? ስለዚህ ነገሮችን በራስሽ ነበር መወሰን የነበረብሽ። አይ እጄ የነበረበት እንደዚህ አይነት ነገር እንዲፈጠር ፈልጌ ነበር ምናምን የምትይ ከሆነ እሱ ያስማማናል።
ማለት እስከምትወስኑ ድረስ ሊከብድ ይችላል፣ ወይም ደግሞ እስከምትወስኑ ድረስ ነገሮች ላይመስሉ ይችላሉ። ነገር ግን አንዳንድ ጊዜ በጣም ታግሳችሁ ታግሳችሁ ነገሮችን የሚደርስበትን ደረጃ ስታዩ ከእናንተ በላይ የሚወስን ከእናንተ በላይ የሚቆርጥም ሰው አይኖርም ብዬ ስለማስብ ነው። እና አሁን ላይ ያለሁበት ነገር ያው አንድ ውሳኔ ወስኛለሁኝ። ይህንን ውሳኔ ደግሞ ማንም አያውቅም፣ ማለት እነ ሜሪ ዳኒ ምናምን አያውቁም። ከጥቂት ሰዎች ጋር ነው አውርቼ ይህንን ነገር የወሰንኩት ማለት ነው። ያው እነሱ እንደሚደነግጡ በጣም እርግጠኛ ነኝ፣ ሜሪም ዳኒም። እዚህ የምቆየው በጣም ጥቂት ጊዜ ነው፣ በአጭር ቀን ውስጥ ያው በገንዘብ ማለት ነው፣ ገንዘብ ከፍዬ ከጥቂት ሰዎች ጋር ተነጋግሬ ማለት ነው ወደ ካናዳ ለመሄድ ወስኛለሁኝ።
አሁን ቤተሰቦች ለምን መሸሽ ፈለገች እቺ ልጅ ብለን እንዳንል፣ ለምን መሸሽ ፈለገች እንዳንል፣ አብርሽ ያለበት ቦታ መሆን አልችልም፣ አብርሽ የሚያደርገውን ነገር እያየው መኖር አልችልም ምናምን ምናምን ብላ እንደዚህ አይነት ሀሳብ ልታነሳ ትችላለች። ልክ ናት፣ ልክ ናት። የምትወዱት ሰው የሚያደርገውን ሁኔታ እያያችሁ ሁሌ መቃጠል፣ ሁሌ መናደድ ነው ተርፉ። እኔ ግራ እየገባኝ ያለው ነገሮች ሁሉ በጣም ፈጠኑ፣ በጣም ቸኮሉ። ካሰብኩት በላይ፣ እኔ ከጠበቅኩት በላይ ነገሮች በጣም ፈጠኑብኝ። አሁን የሩታና የአብርሽ ነገር አብርሽም በበኩሉ በጣም ፈጥኗል። ሩታም ነገሩን ተረጋግተው አውርደውት ለማውራት የሚሞክር አንድም ሰው የለም። አብርሽ መጀመሪያ ሞክሯል፣ አዎ ሞክሯል፣ በጣም ብዙ ጊዜ ሞክሯል። ግን እዚህ ነገር ውስጥ እኛ ያልገባን የሆነ የተደበቀ ነገር አለ።
ያው ህይወት ይቀጥላል ማለት ፈጣሪ የሚወደውን ሰው በጣም በብዙ ይፈትናል። እኔ ያንን ነው የማስበው። በቃ እግዚአብሔር እኔን ይወደኛል። በብዙ ነገር ልፈተን የቻልኩበት ምክንያት እኔን ስለሚወደኝ ነው። ብዙ የሚወዳቸውን ነገር ማለት ብዙ ኢዮብንም እኮ ፈጣሪ ብዙ የሚወደውን ነገር ነው አይደለ እየነጠቀ የፈተነው፣ ልጆቹን፣ ሀብቱን፣ ንብረቱን። Just like እኔም like እንደዛ ነኝ ብዬ እንዳስብ ሆኛለሁኝ ማለት።
በእርግጥ እኮ ሩታ እኔም እንደ ግሌ ትመችኛለች፣ ግን መሀላቸው ያለውን ነገር የተደበቀውን ነገር ለምን ግልጽ አድርጎ አያወሩልንም? ለምን ሜሪን መደገፍ እንደፈለገች፣ ለምን የሜሪን ሀሳብ ልትስማማ እንደቻለች፣ ይሄ ሁሉ ነገር እንዲፈጠር ዋናው ፍቃዱ ከሩት የመነጨ። ሜሪ ነይ ወደ ቤቴ ምናምን ብላ ስትወስዳት እኮ ያለ ሩታ ፍቃድ አይደለም የወሰደችው። ጎትታት ወይ ገርፋት አይደለም። ሕፃን ልጅ አይደለች አይደል እንዴ? ማገነዛዘብ የምትችል ልጅ ናት። ማሰብ የምትችል ልጅ ናት። ስለዚህ እኔ ብላ ወደ ቤቷ ስትወስድ ፈቅዳ የሄደችው ሩታ ናት። እና ይሄን ነገር ነው ግልጽ አድርጊልን ሩታ፣ ይሄን ነገር ነው ግልጽ አድርጊልን። በቃ ያልገባን ነገር የሆነ የተደበቀ ነገር እንዳለ ግልጽ ነው እና እሱን ነገር ግልጽ አውጡልን። በቃ የተደበቀው ነገር ምንድን ነው ሚስጥሩ? እሱን ብቻ አውሩልን ነው።
ከዚህ በኋላ የሚመጣው ነገር ምናልባት ለእኔ በጣም የተሻለ ነገር ሊሆን ይችላል። በጣም በብዙ የተሻለ፣ በጣም በብዙ ማለት ነው። እና እዚህ የጀመርኳቸውን ነገሮች በሙሉ እዛ በተሻለ መንገድ ማለት እንደምጨርስም እንደማጠናክርም እናንተ ከምታስቡት በላይ በጣም እኔ እንጃ እኔም ከማስበው በላይ ፈጣሪ ያሰበልኝ ትልቅ ደረጃ ላይ እንደምደርስ ባለሙሉ ተስፋ ነኝ። ፈጣሪም ከኔ ጋር እንደሚሆን አልጠራጠርም። ይረዳኛል፣ ያግዘኛል፣ አምናለሁኝ። እሱንም ያው ፈጣሪ ባይረዳኝ ኖሮ ዛሬ ላይ እዚህ ጋር መቆም አልችልም ነበር። Maybe እንደኔም ሀሳብ
አሁን እነዚህ ልጆች በልጅ አእምሮ ሌላ ነገር ሳይፈጥሩ እንደኔ አሁን በዚህ አካሄዳቸው ትልቅ ችግር ሊፈጠር ነው። አሁንም የባሰ ችግር እየተፈጠረ ነው እየሄደ ያለው። አሁን ከወር በኋላ ሰርግ እንዳለ ሁላችንም እናውቃለን። ስለዚህ መሀላቸው ትልቅ ሰው መግባት አለበት። ዳኒና ሜሪ መውጣት አለባቸው። ከዛ በኋላ ማውራት ያለባቸውን ነገር በግልጽ ማውራት መቻል አለባቸው። ካልሆነ በቀር በዚህ አካሄድ ሊስተካከል አይችልም። ነገሮች እየተበላሸ ነው የሚሄደው። የጋሽዬን ቪዲዮ አይታችሁ ሊሆን ይችላል። እነ ጋሽዬ መጥተው ይህን ነገር ማስተካከል አለባቸው። በቃ ትልቅ ሰው መሀላቸው መግባት ካልቻለ ነገሩ የልጅ ጨዋታ ነው የሚሆነው። ነገሩ በእልህ እልህ በእልህ ነው የሚሆነው። ሩታም በእልህ ሌላ ነገር ታደርጋለች፣ አብርሽም፣ ዳኒም፣ ሜሪም፣ ጽጌም እንደዛ እየተባባለ እየተባበሰ ነው የሚሄደው። ህይወታቸው እየተበላሸ እንጂ ሊስተካከል አይችልም። እልህ ደግሞ የማንንም ህይወት አስተካክሎ አያውቅም። ስለዚህ ትልቅ ሰው መግባት አለበት፣ መሀላቸው ሽማግሌ መግባት አለበት። እንደዛ አድርገው ቢያስተካክሉ ችግራቸው የመፈታት እድሉ በጣም ከፍ ያለ ነው።
እንደ ጠላትም ሀሳብ ቢሆን ኖሮ እኔ ዛሬ አልገኝም ማለት ይሄኔ ብቻ በቃ ቃሉን መጥራት አልፈልግም። ይሄኔ እዚህ ምድር ላይ ላኖር እችል ነበረ። ገባችሁ? ግን በዚህ ሁሉ ፈተና ውስጥ የረዳኝን ፈጣሪን አመሰግናለሁኝ። ዛሬ ጠንክሬ at least ፊት ለፊታችሁ እንኳን ቆሜ እንደዚህ ማውራት እንድችል የረዳኝን ፈጣሪን እጅግ አድርጌ አመሰግነዋለሁ። ያው ሰው እንዳሰበው አይደለም የሚኖረው። በእድሜ ላይ እድሜን በጊዜ ላይ ጊዜን የሚቀጥል ፈጣሪ ስለሆነ ዛሬን እንዳይ የረዳኝን ፈጣሪ እጅግ አድርጌ አመሰግናለሁኝ። By the way እነ ሜሪ አያውቁም፣ እንደነገርኳችሁ ቀጥሬያቸዋለሁ ብቻ እና ዛሬ
ሜሪና ዳኒ ምንም ነገር ማወቅ የለባቸውም ብዬ አስባለሁ። እኔ ዳኒ ትላንት ነው ያገኘችው። ስለዚህ ስለ ሜሪና ዳኒ ሳይሆን መጨነቅ ያለባት አሁን መጨነቅ ያለባት ስለ ባለቤቷ ነው። ስለዚህ ይሄን ነገር ትልቅ ሰው ቅድምም ብያችኋለሁ፣ ትልቅ ሰው መሀል አስገብቶ ለመፍታት ቢሞክሩ መልካም ይመስለኛል። ሀሳብ አስተያየታችሁን ቤተሰቦች comment ላይ እየጻፋችሁ እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ በአዲስ ቪዲዮ እንገናኛለን። ለዚህ ቤተሰብ አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ አባል መሆን ትችላላችሁ። ይመቻችሁ።